የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ በኩታ ገጠም የአስተራረስ ዘዴ የለማ አኩሪ አተር ማሳን ጎብኝተዋል። በጉብኝት መርሃ ግብሩም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ የፌዴራልና የክልል ከፍተኛ አመራሮች ተሳትፈውበታል። የመንግስት ዋነኛ ትኩረት ምርታማነትን በሁሉም ዘርፍ ማሳደግ ነው ያሉት ጠቅላይ ሚኒስትሩ ይህ እቅድ ስኬት እየተመዘገበበት ስለመሆኑ ተናግረዋል።
የመንግስታችን ዋነኛ ፍላጎትና ዓላማ ሁለንተናዊ ልማት ነው። ሁለንተናዊ ልማት ስንል ከዚህ ቀደም ይታወቅ የነበረውን የቡና፣ የአበባ፣ የጫት ኤክስፖርት ማስፋት ነው። በስንዴም እንደምታዩት በአኩሪ አተርም፣ በሰሊጥም፣ በጥጥም፣ በብዙ ዘርፍ በሩዝም ከውጭ የምናስገባውን ማስቀረት ብቻ ሳይሆን ወደ ውጭ ለመላክ የሚያስችል አቅም ኢትዮጵያ ውስጥ የሰው ኃይሉም መሬቱም ውሃውም ስላለ ያም በመጠቀም ያለንበትን የተረጂነት፣ የለማኝነት፣ የሴፍቲኔት መንፈስ ማጥፋት ነው።
መንግስት እያከናወናቸው ባሉ የግብርና ስራዎችም ማምረት እየቻሉ ለዘመናት ያልተነኩ መሬቶችም ያላቸውን እምቅ አቅም የታየበት መሆኑንም ጠቅላይ ሚኒስትሩ አንስቷል።
አኩሪ አተሩን የሚያየው ግን ተመልከቱ፣ አፈሩም እንዳይመስል። ይሄን ይዘን ነው እኛ ስንዴ የምንለምነው። ይሄን ይዞ ስንዴ ከመለመን በላይ የከፋ ኃጢአት የለም። ሌላ ዓለም ስንዴ እኛ የምንለምንባቸው እንደዚህ አይነት በእጅ እንደ ዳቦ የሚበጨቅ አፈር የላቸውም። እኛ በተፈጥሮ የታደልን ህዝቦች ነን። ትንሽ መንፈሳችንን ሰብሰብ አድርገን ውስጣችንን አረጋግተን አንድ ሆነን ብንለፋ ብንሰራ ለኢትዮጵያ ተርፎ ለሌሎች የሚበቃ ነገር እንዳለን የሚያሳይ በጣም ብዙ ምልክቶች አሉ።
ለዚህ ደግሞ ጠቅላይ ሚኒስትሩ በአማራ ክልል በአኩሪ አተር ልማት ብቻ የተከናወነውን ስራ ላብነት ያነሱ ሲሆን አሁንም ቢሆን ሀገሪቱ ካላት አቅም አንጻር ተጨማሪ ጥረት የሚጠይቅ ቢሆንም ስኬቶች መገኘታቸውን ተናግረዋል።
ለምሳሌ አኩሪ አተርን ብንወስድ አምና በአማራ ክልል የታረሰው 80 ሺህ ገደማ ነው። ዘንድሮ ከ248 ሺህ በላይ ነው። 3 እጥፍ ማለት ነው። ስንዴ አምና ያረስነውን ከእጥፍ በላይ ነው ዘንድሮ እየታረሰ ያለው። ይህ የሚያሳየው አሁንም በአማራ ክልል ማልማት ከምንችለው ገና ብዙ ያልተነካ ውስን አቅማችንን ብቻ መጠቀማችንን ነው። ዘንድሮ ኢትዮጵያ ስንዴ ኤክስፖርት ታደርጋለች ሲባል ብዙ ሰዎች ግር ይላቸዋል። ግር እንዳይላቸው ወጣ ብሎ ማየት ነው። ሲፈልጉ ወደ ሶማሌ፣ ሲፈልጉ ወደ አፋር፣ ሲፈልጉ ወደ ኦሮሚያ፣ ሲፈልጉ ወደ አማራ፣ ሁሉም ቦታ እንደዚህ አስደማሚ ማሳ አለ። እዚህ ቦታ በጣም የገረመኝና ደስ የሚያለኝ ነገር የአኩሪ አተር መመረት አይደለም፣ ኩታ ገጠም መሆኑ ነው። ኩታ ገጠም ማለት ለግብአት የሚመች፣ ለማሽነሪ የሚመች፣ አርሶ አደሩ በሄክታር የሚያመርተውን ምርት በከፍተኛ ደረጃ የሚጨምር ማለት ነው።
ኢትዮጵያ በግብርና ምርቶቿ የምግብ ዋስትናዋን የማረጋገጥ ጉዞዋን አጠናክራ ትቀጥላለች ያሉት ጠቅላይ ሚኒስትሩ ከራሷ አልፋ በዓለም ገበያ እንደምትሳተፍም ገልጸዋል።
እኛ ያለንበት ዘመቻ ግን አኩሪ አተርን ማስፋት፣ ስንዴን ማስፋት፣ በቆሎን ማስፋት፣ ጤፍን ማስፋት፣ ኢትዮጵያውያንን ማጥገብ፣ ከዚያም ሲተርፍ ለሌሎች ደግሞ የሚፈስ ነገር ማድረግ ነው። ደግሞ እንችላለን።
የተጀመሩና ፍሬያቸው እየታዩ ያሉ የልማት ስራዎችም ህዝቡን ባሳተፈ መልኩ ተጠናክረው እንደሚቀጥሉም ጠቅላይ ሚኒስትሩ አረጋግጧል።
ከህዝባችን ጋር ሆነን ጠላት እናሸንፋለን። ከህዝባችን ጋር ሆነን ድህነትን እናሸንፋለን። ከህዝባችን ጋር ሆነን ጠግበን እናጠግባለን። ከህዝብ ስንነጠል ግን ያ ሁሉ ይቀራል።
በቀጣይም የሀገሪቱን የምግብ ዋስትና በማረጋገጥ ከልመና በመውጣት የኢትዮጵያ ሉዓላዊነት የማስከበር ስራ እንደሚሰራም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
እኛ ድርቅ የለብንም። እየሰራን እየለፋን ነው። ያለንን ተካፍለን በልተን ጠግበን እናድራለን። የቸገረው ካለም እናካፍላለን። ዋናው የምንፈልገው ግን በእኛ ጉዳይ እየገቡ የሌለውን ነገር እንዳለ አስመስለው የሚያንቦጫርቁ ኃይሎች እጃቸውን ሰብሰብ እንዲያደርጉ፣ ኢትዮጵያ ምንም ድሃ ብትሆን ክብሯን የምትጠብቅ አገር ስለሆነች ሰርታ መብላት የሚያስችል ብቃትም ስላላት ይሄንን ተገንዝበው በተከባበረ መንፈስ አብረን ለመኖር ዝግጁ መሆናችንን ለተቀረው ዓለም መግለጽ እፈልጋለሁ። እጅግ ደስ የሚል ስራ ነው። እንኳን ደስ ያላችሁ። በርቱና አምርቱ። ህዝባችንን እናጥግብ፣ ሽጠን እናትርፍ፣ ልጆቻችን ይደጉ።
በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ ከከፍተኛ የመንግስት የስራ ኃላፊዎች ጋር በመሆን የገበታ ለሀገር አንድ አካል የሆነውን የጎርጎራ የልማት ፕሮጀክት የስራ ክንውንን ጎብኝተዋል።